ጤና ይስጥልን ውድ የኢትዮ ኢንፎ ሚዲያ ተከታታዮች፣ መረጃዎችን አሁን ይዘንላችሁ መጥተናል። ከመረጃዎቻችን መካከልም የህብረት ባንክ ምዕራብ መርካቶ ቅርንጫፍ የጥበቃ ሰራተኛ የሆኑት ግለሰብ በኮሮና ቫይረስ መያዛቸውን ተከትሎ በባንኩ ሰራተኞች ላይ ድንጋጤ መፈጠሩ ተሰምቷል። በትግራይ ክልል መቀሌ ከተማ አንዲት ሴት ከታጣቂ ሚሊሻ በተተኮሰባት ጥይት መገደሏን ፖሊስ አስታውቋል። የመንግስት ባለስልጣናት እስከ ሰኔ 30 ድረስ ሀብታቸውን እንዲያስመዘግቡ መጠየቃቸውም ተሰምቷል። የህዳሴ ግራንድ ሞል አክሲዮን ባለድርሻዎች ተጭበርብረናል አሉ። በ6 ወር ስራ ይጀምራል የተባለው ኩባንያ በ3 ዓመት ውስጥ እንኳን ስራ መጀመር አልቻለም፣ የውሃ ሽታ ሆኗል ሲሉ ቅሬታ አቀረቡ። እነኝን መረጃዎች በዝርዝር እንነግራችኋለን። አብራችሁን እንድትሆኑ በአክብሮት እንጠይቃለን። ወደ ቀዳሚው መረጃችን ስናልፍ የህብረት ባንክ ምዕራብ መርካቶ ቅርንጫፍ የጥበቃ ሰራተኛ የሆኑት ግለሰብ በኮሮና ቫይረስ መያዛቸውን ተከትሎ በባንኩ ሰራተኞች ላይ ድንጋጤ መፈጠሩ ተሰማ። ባንኩ በዛሬው ዕለት የጸረ ተዋሲ መድኃኒት እየተረጨበት ነውም ተብሏል። በኢትዮጵያ ከሚገኙ የግል ባንኮች መካከል አንዱ በሆነው የህብረት ባንክ ምዕራብ መርካቶ ቅርንጫፍ የአጋር የጥበቃ ሰራተኛ የሆኑት ግለሰብ የመኖሪያ አካባቢያቸው አብነት ተብሎ በሚጠራው ሰፈር ነው። እንደሚታወቀው ከዕለት ዕለት እየጨመረ የመጣው የኮሮና ወረርሽኝ ከበረታባቸው የአዲስ አበባ መንደሮች መካከል ደግሞ ልደታና አዲስ ከተማ ክፍለ ከተማ ቀዳሚ ሆነዋል። በልደታ ክፍለ ከተማ ውስጥ በሚገኘው አብነት አካባቢ የሚኖሩት እኚሁ ግለሰብ በቫይረሱ ከተያዙ ሰዎች ጋር ንክኪ አላቸው በሚል ለምርመራ ናሙና ሰጥተው እንደነበር ሰምተናል። የምርመራ ውጤታቸውን ባያውቁም እሳቸው ግን በስራ ገበታቸው ላይ ነበሩ። የህብረት ባንክ የአጋር የጥበቃ ሰራተኛ የሆኑት ግለሰብ የኮሮና ቫይረስ እንደተገኘባቸው ዛሬ ያወቁት የባንኩ ሰራተኞች ድንጋጤ እንደፈጠረባቸው ተሰምቷል። እኚህ የጥበቃ ሰራተኛ በስራ ምድባቸው ላይ ሆነው አድረው የወጡ ሲሆን በቅርንጫፍ ያሉ የአጋር የጥበቃ ባልደረቦቻቸውና ከ13 እስከ 15 የሚደርሱት የህብረት ባንክ ምዕራብ መርካቶ ቅርንጫፍ ሰራተኞች ድንጋጤ ውስጥ መሆናቸውን ሰምተናል። ከዚህ በኋላ በስራ ገበታቸው ላይ ይቆያሉ ወይስ ራሳቸውን ለይተው ይቀመጣሉ የሚለውን ለመወሰን የባንኩን የበላይ ኃላፊዎችና የጤና ጥበቃን ውሳኔ እየጠበቁ መሆኑንም ሰምተናል። የባንኩ ደንበኞች ሲገቡ፣ ሰራተኞች ደግሞ ሲወጡ እንደሚፈተሹ ይታወቃል። የኮሮና ቫይረስ ደግሞ ከንክኪ ጋር የተያያዘ በመሆኑ እኚህ የጥበቃ ሰራተኛ የኮሮና ቫይረስ እንደተገኘባቸው መታወቁን ተከትሎ በቅርብ ጊዜ በዛ ቅርንጫፍ የተገለገሉ የባንኩ ደንበኞችና ሰራተኞችም በከፍተኛ ስጋት ውስጥና ጭንቀት ውስጥ ሆነዋል። ወደ ህብረት ባንክ ምዕራብ ቅርንጫፍ ደውለን መረጃ የጠየቅናቸው የባንኩ ሰራተኛ እኛ ውስጥ ብንሆንም በጋራ የምንጠቀምባቸው እቃዎች ስላሉ መስጋታችን አልቀረም። በአሁን ሰዓት የጸረ ተዋሲያን መድኃኒት እየተረጨ ነው። ባንኩ ለጊዜው አገልግሎት እየሰጠ አይደለም ብለውናል። በከፍተኛ የስራ ኃላፊዎች በሚወሰነው መሰረት ስራው ይቀጥላል ሲሉ ነግረውናል። ወደ ሌላኛው መረጃችን ስናልፍ በትግራይ ክልል መቀሌ ከተማ አንዲት ሴት ከታጣቂ ሚሊሻ በተተኮሰባት ጥይት መገደሏን ፖሊስ አስታውቋል። በትግራይ ክልል መቀሌ ከተማ ትላንት ግንቦት 21 ቀን 2012 ዓ.ም ጠዋት አንዲት ሴት ከታጣቂ ሚሊሻ በተተኮሰ ጥይት መገደሏን የመቀሌ ከተማ ወንጀል መከላከልና ምርመራ ጽሕፈት ቤት ለቢቢሲ ገልጿል። ከፖሊስ የተገኘው መረጃ እንደሚያመለክተው በስም ያልተጠቀሱት ግለሰቦቹ በስራ ክፍያ ሳይስማሙ ቀርተው አለመግባባታቸው ተባብሶ ታጣቂው ተኩሶ ገድሏታል። ታጣቂው በተኮሰባት ጥይት የተመታችው ሴት ሕይወቷ ወዲያውኑ አልፏል ብሏል ፖሊስ። ታጣቂው ግድያውን ከፈጸመ በኋላ ራሱ ላይ በመተኮሱ ለጉዳት ተዳርጎ ወደ አይደር ሪፈራል ሆስፒታል መወሰዱንና በሆስፒታሉ የቀዶ ሕክምና ተደርጎለት በፖሊስ ጥበቃ ስር ሆኖ ሕክምናውን እየተከታተለ እንደሚገኝ ጽሕፈት ቤቱ አስታውቋል። የመንግስት ባለስልጣናት እስከ ሰኔ 30 ሀብታቸውን እንዲያስመዘግቡ ተጠየቁ። የመንግስት አመራሮችና ተሿሚዎች እስከ ሰኔ 30 ቀን 2012 ዓ.ም ያላቸውን የሀብት መጠን እንዲያስመዘግቡ ሲል የጠየቀው የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ነው። ከወረዳ ኃላፊዎች ጀምሮ እስከ ጠቅላይ ሚኒስትሩ ድረስ ያሉ ሁሉም የመንግስት ሹመኞች ከነ ባለቤታቸው ንብረታቸውን ማስመዝገብ እንዳለባቸው በሕግ መደንገጉን ያስታወሰው ኮሚሽኑ ሁሉም ጉዳዩ የሚመለከታቸው ተሿሚዎች ቀነ ገደቡ ሳይጠናቀቅ ሀብትና ንብረታቸውን እንዲያስመዘግቡ አሳስቧል። የአዲስ አበባና ድሬዳዋ አስተዳደር የመንግስት ተሿሚዎችን ጨምሮ በክልሎች በየደረጃው ያሉ ተሿሚዎች እንዲሁም የመንግስት ከፍተኛ የትምህርት ተቋማት ተሿሚዎች ሀብታቸውን በተጠቀሰው የጊዜ ገደብ ውስጥ ማስመዝገብ እንዳለባቸው ኮሚሽኑ አስገንዝቧል ሲል የዘገበው አዲስ አድማስ ነው። ኮሚሽኑ ከዚህ ቀደም የባለስልጣናትን ሀብት መመዝገቡና ለሚጠይቁ ህጋዊ አካላት የባለስልጣናትን ሀብት መጠን ለመግለጽ ፈቃደኛ እንደሆነ መግለጹ የሚታወቅ ሲሆን በዚህኛው ምዝገባ አዳዲስ ተሿሚዎች ከነ ባለቤታቸው ሀብታቸውን እንዲያስመዘግቡ ይጠበቃል ተብሏል። በተጠቀሰው የጊዜ ገደብ ውስጥ ሀብታቸውን የማያስመዘግቡ ባለስልጣናት በሕግ እንደሚጠየቁም ኮሚሽኑ አሳስቧል። የህዳሴ ግራንድ ሞል አክሲዮን ባለድርሻዎች ተጭበርብረናል አሉ። በ6 ወር ስራ ይጀምራል የተባለው ኩባንያ በ3 ዓመት ውስጥ እንኳን ስራ መጀመር አልቻለም፣ የውሃ ሽታ ሆኗል ሲሉ ቅሬታ አቀረቡ። ከ3 ዓመት በፊት የተመሰረተው ህዳሴ ግራንድ ሞል አክሲዮን ማህበርን ለማቋቋም ከእያንዳንዳቸው የተሰበሰበው ገንዘብ የት እንደደረሰ እንደማያውቁና ህጋዊ የአክሲዮኑ ባለቤት መሆን የሚችሉበትን ውልም እስከዛሬ መዋዋል እንዳልቻሉ ባለአክሲዮኖቹ ተናግረዋል። ገንዘባችንን ተጭበርብረናል፣ በ6 ወር ውስጥ ወደ ስራ ይገባል ተብሎ የነበረው ድርሻ የገዛንበት ኩባንያም ላለፉት 3 ዓመታት የውሃ ሽታ ሆኖ ቀርቷል ሲሉ ለአዲስ አድማስ ተናግረዋል። ባለአክሲዮኖቹ የአክሲዮን ሽያጩን ያከናወኑ ግለሰቦችንም በቢሯቸው ማግኘትና ጉዳዩ የደረሰበትን እንኳን ማወቅ አልቻልንም ሲሉ ቅሬታቸውን ገልጸዋል። ከ3 ዓመት በፊት ህዳሴ ግራንድ ሞል አክሲዮን ሲመሰረት እያንዳንዳቸው ከ200 ሺህ ብር በላይ በመክፈል የአክሲዮን ድርሻ መግዛታቸውን የሚገልጹት ቅሬታ አቅራቢዎቹ ገንዘባቸውን በባንክ ገቢ ካደረጉ በኋላ ግን አደራጆቹን እስከዛሬ ማግኘት እንዳልቻሉና የባለ አክሲዮኖች ስብሰባም ተደርጎ እንደማያውቅ ተናግረዋል። የአክሲዮን ድርሻ የገዛንበትን ደረሰኝ ብቻ በእጃችን ይዘን ተቀምጠናል የሚሉት ቅሬታ አቅራቢዎቹ በህጉ መሰረት ወደ ውልና ማስረጃ ሄደን የአክሲዮን ድርሻ ባለቤቶች መሆናችንን የሚያረጋግጥ ፊርማ መፈረም ሲገባንም እስካሁን ያንን ማድረግ አልቻልንም ብለዋል። በአሁኑ ወቅት ገንዘቡ ይኑር አይኑር የምናውቀው ነገር የለም የሚሉት አቤቱታ አቅራቢዎቹ በ6 ወር ይጠናቀቃል ለተባልነው ኩባንያ እውን መሆን 3 ዓመት ታግሰን መፍትሄ በማጣታችን በቅርቡ ክስ ለመመስረት ዝግጅት እያደረግን ነበር። የኮሮና ወረርሽኝ ስጋት አደናቀፈን እንጂ ብለዋል። ገንዘቡን የሰበሰቡት አካላት አክሲዮኑን እያደራጀን ነው፣ ከአዲስ አበባ አስተዳደር መሬት እየጠየቅን ነው፣ ታገሱ የሚል ምላሽ በተወካዮቻቸው አማካኝነት ሲሰጧቸው እንደቆዩ የሚገልጹት የአክሲዮን ባለድርሻዎቹ አክሲዮኑን በሚያደራጁበት ወቅት ግን በ6 ወር የሚያልቅ መሆኑንና መሬቱን መዘጋጀቱን እንደነገሯቸው ለአዲስ አድማስ ጠቁመዋል። ገንዘባችን ለ3 ዓመታት አየር ላይ ቀርቶብናል የሚሉት አቤቱታ አቅራቢዎቹ መንግስት ጣልቃ ገብቶ ገንዘባችንን ያስመልስልን ሲሉ ጠይቀዋል። የአክሲዮን ማህበሩ ስራ አስኪያጅ አቶ ሸምሰዲን አብዱራህማን በበኩላቸው ኩባንያው እውን የሚሆንበት ጊዜ ዘግይቷል የሚለው የባለ አክሲዮኖቹ ቅሬታ ተገቢነት ያለው መሆኑን፣ ነገር ግን መዘግየት ያጋጠመው ለከተማ አስተዳደሩ በየጊዜው የሚቀርቡ የመሬት ጥያቄዎች ፈጣን ምላሽ ባለማግኘታቸው ነው ይላሉ። መንግስት ፕሮጀክቱን በቀናነት ተመልክቶ ሊረዳን ዝግጁ ነው፣ ነገር ግን የባለስልጣናት መቀያየር ሂደቱን አዘግይቶብናል የሚሉት አቶ ሸምሰዲን ባለአክሲዮኖች ጉዳዩን በትዕግስት እንዲጠባበቁ ጠይቀዋል። የባለአክሲዮኖቹ ገንዘብ የተሰበሰበው በዝግ አካውንት መሆኑን የገለጹት ስራ አስኪያጁ ገንዘባችን የት እንደደረሰ አናውቅም የሚለው ቅሬታ ሊነሳ የሚችል አይደለም ብለዋል። እስካሁን ገንዘባችን ይመለስ የሚል ጥያቄ ከባለ አክሲዮኖቹ በይፋ ቀርቦ እንደማያውቅ ጠቁመው እንዲህ ያለ ጥያቄ የሚቀርብ ከሆነም ጉዳዩ በጠቅላላ ጉባኤ ውሳኔ የሚያገኝ እንጂ በስራ አስኪያጆች የሚወሰን አይደለም ብለዋል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።